ጤና ይስጥልኝ፣ እንዴት ናችሁ? ዛሬ ደግሞ እስቲ ምሳ ስሰራ አብረን እንስራ ብዬ ነው። በጣም ቀላል የሆነ ሳንዱች ነው የምንሰራው። አዘገጃጀቱ ምንም ያህል ደቂቃ አይወስድም። እርግጠኛ ነኝ ብዙዎቻችሁም ሞክራችሁ ታውቃላችሁ። በጣም ጤናማ ነው። በተለይ በጾም ወቅት እንደዚህ የዱቤ፣ የሽምብራ ዱቤ እነዚህ በጣም አሪፍ ነው ለጤናችንም። እኔ አሁን ዛሬ የምጠቀመው የቆርቆሮ ቢሆንም እናንተ ያላችሁን መጠቀም ትችላላችሁ። ይሄ ጥሬውን ማለት ነው። ጥሬው ተዘፍዝፎ በጣም እሱም አሪፍ ነው። ግን ደግሞ አንዳንድ ጊዜ ለመቆጠብ ይሄኛውን በጣም አሪፍ ነው። ሌላ የምጠቀማቸው ነገሮችን እዚህ ጋር አዘገጃጅቻለሁ። ቲማቲም አለኝ፣ ቃሪያ አለኝ፣ የመጥበሻ ቅጠል አለ። ከታትፌ አዘጋጅቻቸዋለሁ። እዚህ ጋር እንደምታዩት ቲማቲሙን በትንንሹ ከትፌዋለሁ። ቃሪያ እና ነጭ ሽንኩርት፣ ዱቤውን በውሃ በደንብ አለቅልቄዋለሁኝ። ጨዋማ ስለሚሆን ማለቅለቅ ያስፈልጋል። እዚህ ጋር ደግሞ ከጎኑ ማባያ ቺፕስ ለመስራት ከታትፍ ያለው እንዲህ በረጃጅሙ በምንፈልገው ቅርጽ ማዘጋጀት እንችላለን። ዘይት አለን፣ ማዮኔዝ አለን። ማዮኔዙ የጾም ነው እንደምታዩት vegan ነው የሚለው፣ ምንም አይነት የእንቁላል ወይም የእንስሳት ተዋጽኦ የለውም። እዚህ ጋር የበርበሬ እነዚህ ፍሬዎቹ አሉ። ጣዕሙ ደስ ስለሚል የነጭ ሽንኩርት ቅመም፣ ቁንዶ በርበሬና ጨው፣ በቃ የሚያስፈልጉን ነገር እነዚህ ናቸው። እናንተ በተጨማሪ ከፈለጋችሁ እንትን መጨመር ይቻላል። እዚህ ጋር ሎሚ ብትጨምሩ ይጣፍጣል። ሎሚ ከላዩ ላይ ብታደርጉበት፣ አቮካዶም ማድረግ ይቻላል። ቤት ውስጥ ያለንን እንዳለን መጠቀም እንችላለን። እኔ ለዛሬ በዚህ ነው የምሰራው። አብረን እንሰራለን። መጀመሪያ የማዘጋጀው ነገር ቺፕሱን ነው። ቺፕሱን በ air fryer ነው የምንጠብሰው፣ በዘይት አይደለም። እስቲ አሳያችኋለሁ። አብራችሁኝ ሁኑ። አመሰግናለሁ። እንዳልኳችሁ ቺፕሳችንን ነው የምናዘጋጀው። ቺፕሱን ለማዘጋጀት ምንም ያህል ደቂቃ አይፈጅም። በ air fryer ነው የምንሰራው። በጣም ትንሽ ዘይት እንዳያያዝብን ያህል በጣም ትንሽ ዘይት፣ ለጣዕሙም ዘይት ከሌለው የሆነ እንጨት እንጨት ነው የሚለው እና በጣም ትንሽዬ ጨው ወይም እንደ ፍላጎታችን ጨው ለጣዕሙ ያህል ነው። እና ይሄ ቁንዶ በርበሬና የነጭ ሽንኩርት ቅመም በጣም ደስ የሚል ጣዕም ስላለው ነው ቺፕስ ላይ፣ ወይም እንደምትፈልጉት የምትፈልጉትን ቅመም ብትጠቀሙ ትችላላችሁ። ይሄንን ነው የምጠቀመው። ይሄንን እናደባልቀውና በ air fryer ኡ እንጠብሳለን ማለት ነው። ራችን ላይ መጥበስ ነው ወይም ደግሞ በ oven ም ብንጠብሰው እንችላለን። ብቻ በዘይት ላለመጥበስ ነው ዋናው ነጥብ ማለት ነው። እዚህ ጋር እዛ ትንሽ እንዲለያዩ እናደርጋቸዋለን። ተሰክቷል። 400 ላይ ነው የሚያደርገው እና 25 ደቂቃ ነገር ይበቃዋል። ይበቃዋል። ይሄንን ቺፕሱ እስከሚዘጋጅ ራሱ መልሶ 15 ደቂቃ አድርጎታል። ግን እኔ በሞላው በቃ ይበቃዋል። እያየሁኝ ደግሞ በመሀል እንትን እለዋለሁ፣ አገላብጠዋለሁ። እስከዛ እንትኑን አዘጋጃለሁ ማለት ነው። ዱቤውን አብረን እናዘጋጃለን። ቺፕሳችን እስኪደርስ እንዳልኳችሁ አሁን የምሰራው እንትኑን ነው፣ ሳንዱቹን በዱቤው ማለት ነው። መጀመሪያ መጨፍለቅ አለብን፣ ይሄ ዱቤው ማለት ነው፣ ትልልቅ ስለሆነ፣ ስለዚህ እሱ ነው የማዘጋጀው ማለት ነው። ሌሎቹን ነገር ከመጨመራችን በፊት እንደዚህ በድንች መጨፍለቂያ ወይም ደግሞ በሹካ ጫን ጫን እያልን መጨፍለቅ አለብን። በጣም ቀላል ነው ስራው። በጣም እኔ ስለምቀርጽ ነው እንጂ የረዘመው ወይ ደቂቃ የሚወስድብኝ። እንዲህ ቤት ውስጥ ስንሰራው በጣም ቀላል ነው። ይሄንን ለምሳም ቀለል ያለ እራት መጠቀም እንችላለን ማለት ነው። በተለይ በጾም ወቅት ምን እንደምትሰሩ አንዳንዴ ግራ ይገባችሁ። ያኔ እንደዚህ ቀላል ነገር መጠቀም እንችላለን፣ መስራት እንችላለን ማለት ነው። እንደዚህ አድቅቄዋለሁ። ሂሳብ ነው ይሄም ለምን ይቀራል እና እንደዚህ እናደርገዋለን። በጣም easy easy ስራ ነው፣ ቀላል ነው። ይኸው የተከተፈው ቲማቲማችንና መጥበሻ ቅጠላችን እንጨምራለን።
እና ነጭ ሽንኩርት እንደ ፍላጎታችን፣ አላበዛበትም። እዛ ነጭ ጨው፣ ይቅርታ፣ ጨው፣ ቁንዶ በርበሬ፣ የነጭ ሽንኩርት ቅመም። እነዚህ ቅመሞች ወሳኝ ናቸው በጣም፣ እሱ እናደርጋለን። ሌላ የሚቀረኝ ነገር ማዮኒዜ ነው ማለት ነው። ሳንዱች ላይ ማዮኒዝ በጣም አስፈላጊ ነው፣ ያጣፍጠዋል ማለት ነው። እንደምንፈልገው መጠኑ ማስተካከል እንችላለን። የራስ ፍላጎት ነው ዋናው ማለት ነው። እዛ ትንሽዬ ዘይት፣ ዳቦ እዚህ ጋር toast አድርጌያለሁ እንደምታዩት። የሚቀረን ነገር በቃ ጨውን taste አድርገን ቀምሰን የሚጎለው ቅመምም ካለ ጨምረን ማውጣትና እዚህ ላይ ማድረግ ብቻ ነው ማለት ነው። ቀምሰዋለሁኝ ነው። ስለዚህ ሳንዱቻችን ላይ ማድረግ ነው የሚቀረን። በጾም ወቅት ቱና ሳንዱች ሲያምራችሁ በጣም አሪፍ ነው። ይሄ ደግሞ በጣም ቀላል ነው ስራው። ስንፍና ስንፍና የመጣ ቀን እንደዚህ መጠቀም እንችላለን። ይሄ ለሁለት ሳንዱች ይሆናል ማለት ነው። ቅድም ያሳየኋችሁ የበርበሬ እንትኖቹን ምንድን ነው ፍሬዎቹን ነው የሚባለው። ፍሬዎቹን እንደዚህ እናደርግበታለን። አይን ነው የሚበላው ተብሏል መጀመሪያ። ስለዚህ አይናችን ነው የሚበላው። ያው እንደዚህ ይሆናል። አሁን የሚቀረን ቺፕሳችን ነው። ቺፕሱ ይምጣና ቀምሼ ደግሞ ነግራችኋለሁ። ቺፕሳችን ደርሷል። ይኸውላችሁ እንደዚህ የሚያምር አድርጎ ጠብሶታል። እንደዚህ ወጣ ወጣ አድርጌ ምሳዬን መብላት ነው ማለት ነው። እንዴት እርቦኛል መሰላችሁ! በፍጥነት የተሰራች ምሳ ለእናንተ ለመቅረጽ ነው እንደውም ትንሽ ሰዓት የፈጀብኝ እንጂ በጣም ቀላል ነው ማለት ነው። አንድ ቺፕስ ነው እዚህ ጋር የተጠቀምኩት፣ አንድ ድንች ይቅርታ። እና እስቲ ቀመስ ቺፕሱ በጣም አሪፍ ነው። ቺፕሱ በጣም አሪፍ ነው። ይህንንም ለእናንተ ልቅመስላችሁ። በጣም ይጣፍጣል በእውነት። ካልሰራችሁት ስሩትና ሞክሩት፣ ንገሩኝ እንዴት እንደወደዳችሁት፣ ካልወደዳችሁትም ንገሩኝ። ቺፕሱ በጣም አሪፍ ነው። በዘይት እንዳልተጠበሰ የሚያስጠላ ጣዕም ምናምንም የለውም። በጣም አሪፍ ነው። እኔ ወድጄዋለሁ። በጣም አሪፍ ነው። ሞክሩት ሞክሩት፣ እመክራችኋለሁ። ይኸውት እንዴት እንደሚያምር። ይህን ይመስላል የዛሬው ምሳ። መልካም ምሳ ለእናንተም ለእኔም። ደህና ሁኑ። አመሰግናለሁ። አዲስ ከሆናችሁ subscribe እያደረጋችሁ፣ like እያደረጋችሁ ከወደዳችሁት ማለት ነው። ለሌሎች ሰዎች ደግሞ ሰርተው ይመገቡ ለምትሏቸው ጓደኞቻችሁም share ብታደርጉልኝ ደስ ይለኛል። አመሰግናለሁ። በሌላ ቪዲዮ ደግሞ ሌላ ጊዜ እንገናኛለን። መልካም ቀን፣ መልካም ሳምንት። ደህና ዋሉ።